አንደኛ ቆሮንቶስ ምዕራፍ 1 ቁጥር 8 እንደዚህ ይላል፣ እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁም ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ ምን ያደረገ ነው? ጠሪያችን ታማኝ ስለሆነ፣ እስቲ ጮና ጠሪዬ ታማኝ ስለሆነ ያደርሰኛል ብሎ፣ እስከ ቀኑ ድረስ ብሎ፣ እስከ ጌታ መምጣት ቀን ድረስ ያለ ነቀፋ ያደርሰኛል፣ ይጠብቀኛል። ስለዚህ በሉ እስቲ የጠራኝ የታመነ ነው። እርሱም ጌታ ኢየሱስ ክርስቶስ በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። እስከ ምን ድረስ? እስከ ፍጻሜ ድረስ። ስለዚህ የጠራን እግዚአብሔር መሀል ላይ ይተወናል ብለን ተስፋ አንቆርጥም። መሀል ላይ ይተወኛል ብለን አናዝንም። መሀል ላይ back አረጋለሁ ወይ ብለን አንጨነቅም። ፍጻሜን አሳምረው፣ ፍጻሜን አሳምረው፣ እንደው እነ እንትና እንደወደቁት እኔም እንዳልወድቅ ብለን አንጸልይም። የእኛ ጸሎት አይደለም ፍጻሜያችንን የሚያሳምር፣ የጠራን እሱ ስለሆነ ይችልበታል። እስቲ ጩኹና የኔ ፍጻሜ በሉ አይበላሽም በሉ። አይበላሽም፣ አይበላሽም፣ አይበላሽም። ነገራችሁ ፍጻሜ የሚያበላሽ መንፈስ ከዚህ በኋላ ተመቷል። ምን ይሆናል ብላችሁ አትፍሩ። የጠራችሁ እግዚአብሔር ስለ ነጋችሁ የታመነ ነው። ስለ ሕይወታችሁ የታመነ ነው። ስለ ዘመናችሁ የታመነ ነው። እስቲ ጩኹና የጠራኝ የታመነ ነው በሉስ። አሜን ነው ወይ? በማታውቁት ስልክ ቁጥር፣ በማታውቁት ስም፣ ባልመዘገባችሁት ነገ 6 ሰዓት ላይ ሸራተን ምሳ ጋብዝሃለሁ ና ብሎ text ቢያደርግላችሁ ስትደውሉ ስልኩ የማይሰራ ቢሆን ትሄዳላችሁ? ትሄዳለህ ወይ? መዋረድ ካልፈለግ ትሄዳለህ ወይ? አዎ። ለምን? ጠሪህን አታውቀውም። በጣም የሚገርማችሁ ነገር እግዚአብሔር በጣም ይህን ትልቁን የዘላለሙን ኪዳን ሲገልጥልን መጀመሪያ የገለጠልን የጠሪውን ታማኝነት ነው። ብሉይ ኪዳን ላይ በሙሉ የተጻፉ ነገሮች በሙሉ የሚያሳየው የጠሪውን ታማኝነት ነው። ዮሴፍን ጠራው እግዚአብሔር ከወንድሞቹ ይልቅ። ነዶ በአንተ ላይ ሲሰግድ አሳየው፣ በህልም አሳየው። ወንድሞቹ እንደሚሰግዱለት ነገረው፣ ራእይ ሰጠው፣ ተልኮ ሰጠው። ግን ዮሴፍ ከወንድሞቹ ታናሽ ነው። እሱ ብቻ አይደለም አቅም የለውም። እሱ ብቻ አይደለም ምንም በአባቱ ቢወደድ በወንድሞቹ የተጠላ ነው። ግን የጠራው እግዚአብሔር ምን ያደረገ ነበር? ታመነ። የሚሄድበት መንገድ እንደ ጠሪው አይደለም። የሚሄድበት መንገድ ግራ ነው። ወንድሞቹ ይሰግዱልሃል ተባለ፣ ወንድሞቹ ሸጡት። ወንድሞቹ እንደዚህ ያደርጋል ተባለ፣ ወንድሞቹ ሞተዋል ብለው አስነገሩ። ከዛ በኋላ ደግሞ ጲጥፋራ ቤት ተሽጦ ገባ። በባርነትም ደግሞ በውሸት ታሰረ። አቤት የሄደበት መንገድና የተጠራበት ጥሪ አይገናኝ። አሁንም ውዥንብር ውስጥ ያላችሁ ሰዎች፣ ያልከኝ ሌላ የምሆነው ነገር ደግሞ ሌላ ነው የምትሉ ሰዎች፣ መንገዱ ነው፣ መንገዱ ነው። የጠራችሁ እግዚአብሔር አይን ውስጥ እንዳትገቡ፣ የጠራችሁ እግዚአብሔር እናንተ ለጥሪው የሚመጥን ብቃት እንዲኖራችሁ ስለሚፈልግ የተጠራችሁበትን መንገድ አስይዞ አይደለም የሚያስኬደው፣ በሰወርዋራ መንገድ ነው የሚያስኬደው። በሰወርዋራ የጠራን እግዚአብሔር እድራት አለው እያለ በየፕሮግራሙ እየተናገረ አይን ውስጥ እንድትገቢበት አይፈልግም እግዚአብሔር። ባልሽን ግን እየሰራው ነው። አበለጽገዋለሁ እያለ እግዚአብሔር በየፕሮግራሙ ተናግሮ ነገ የብድር ጣጣ መጥቶ አንተ አናት ላይ እንዲወጣ አይፈልግም እግዚአብሔር። ግን ያደርገዋል፣ ያደርገዋል። አሜን ነው ወይ? እስቲ ጮና ያደርገዋል በሉት። እግዚአብሔር ታገለግለኛለህ ብሎ ሲልህ የሚታይ ሱፍ ከሆነ እግዚአብሔር ሱፉን አያመጣውም። ሱፉ መጨረሻው ነው። ይሄ mic መጨረሻ ነው። ታገለግለኛለህ ብሎ ካለ በኋላ ወዲያው ሰልፍ ሊመጣ ይችላል። ወዲያው ውጊያ ሊመጣ ይችላል። ወዲያው ጦርነት ሊመጣ ይችላል። አይደል እንዴ? እንደዛ አይደል የሆነው? ዳዊት እኮ ይህንን ብላቴና ቀብቼዋለሁ ካለ በኋላ የሄደው ወደ ጦርነት ነው። አንተም ጦርነት ውስጥ አለ፣ ግድ የለም እመነው እግዚአብሔርን፣ እርሱ ታማኝ ነው። የምትሄድበት መንገድ የተናገረ ቦታ ላይ ላይመስልህ ይችላል፣ ግን አለው። እንዲህም ሄዶ ያደርሳል፣ እንዲህም ሄዶ ያደርሳል። ዋናው መድረስ ነው። አጠገባችሁ ያለውን ሰው ዋናው መድረስ ነው በሉት። እግዚአብሔር ደግሞ በሉት የታመነ ስለሆነ ያደርሳል በሉ። አሜን ነው ወይ? እስቲ ጩና አምላኬ ታማኝ ነው በሉ። ያለሽው እግዚአብሔር እጅ ነው። ስለዚህ ዛሬ ያደርሰኛል፣ ያደርሰኛል። ክርስትናችን ወረት አይደለም። አገልግሎታችን ወረት አይደለም። የተሰጠን ራእይ ወረት አይደለም።
እርሱ ታማኝ ነው። ማን ነው ከዚህ ጋር የሚስማማ? አንድ ሰሞን አግሎን፣ አንድ ሰሞን አነቃቅቶን፣ አንድ ሰሞን የሆነ ነገር አድርጎ የሚተወን አምላክ አይደለም። እርሱ ታማኝ አምላክ ነው። ዛሬ ልባችሁ የወረደ፣ መንገድ ላይ ውዥንብርብርብር ያለባችሁ፣ ይሄ ነገር ወደ ፍጻሜ ይገባል ወይ፣ ወደ ፍጻሜ ይደርሳል ወይ ብሏችሁ ግራ የገባችሁ ሰዎች እነግራችኋለሁ፣ የጠራን እግዚአብሔር ምን ያደረገ ነው? የታመነ ነው። ሰባሪውን እየሰበረ የሚያሳልፍ እግዚአብሔር አለ። ሐዘናችሁ ላይ፣ መንገዳችሁ ላይ፣ ህይወታችሁ ላይ የቆመውን ነገር እየመታ እየናደ የሚያደርስ አምላክ አለ። ስለዚህ የታመነ አምላክ ነው የምናመልከው። የታመነ ነው እግዚአብሔር፣ ማድረስ ይችላል። የታመነ ነው። አሎ አይደል የሚመስልክ አይደል የማያደርስ የማያዛልቅ ሰውን ጓደኛ አታረጊም። የሆነ ውዥንብር የሚሆንበት ነገር ላይ ስራ አትገባም። ለምሳሌ ለመፍረስ 3 ወር ነው የቀረው፣ ግን እንዲያው እስከ 3 ወር ድረስ ድርጅቱ እስኪፈርስ ድረስ ግባ ብትባል አትገባም። ለምን? ከ3 ወር በኋላ ምን እንደሚፈጠር ምን አውቃለሁ ብለህ ነው የምታስበው። በጣም የሚገርማችሁ ነገር ግን እግዚአብሔር ታማኝ ነው የምንለው ለምን እንደሆነ ታውቃላችሁ? ከሁኔታ በላይ ስለሆነ ነው። የማያደርስ ይመስላል፣ ግን ያደርሳል። የማያሻግር ይመስላል፣ ግን ያሻግራል። የላችሁ የነገረን የተስፋ ቃል እና እኛ አንገናኝም። በእድሜ አንገናኝም፣ በአቅም አንገናኝም፣ በችሎታ አንገናኝም። ታማኙ አንድ ብቻ አለ። እስቲ ጩኹና አሜን በሉ በደምብ። አንዳንዶቻችንን እኮ የጠራን የነገረን ከሁኔታ በፊት ነው። እግዚአብሔር ሕዝብ እሰጥሃለሁ ታገለግላለህ ምናምን ሲባል አይመስልም ነበረ። ምክንያቱም ለምን መሰላችሁ? ሁኔታ አይመስልም። ሳሙኤል እኮ ወደ ዳዊት መጥቶ ቅባት ሲቀባ እሱ ይሁን አይሁን አላቅም፣ የመጨረሻ ልጅ ነው ያለው ልጅ ነው ቀባው ተብለ፣ እኔ ግን ልብ ያረፈው አንደኛው ላይ ነው ብሎ ኤልያብን እያየ ነው ዳዊት ላይ ያፈሰሰው። አያችሁ፣ እንደዚህ ነው የሆነው። ዛሬም እንዲህ ነው። ከኛ በላይ የሚመጥኑ ብዙ የተስፋ ቃል የሚገባቸውን ሰዎች ሳይመርጥ አንቺን ሲመርጥ እርሱ ታማኝ ስለሆነ ነው። ከአቅምሽ በላይ አቅም ስላለው ነው። ከችሎታክ በላይ ችሎታ ስላለው ነው። ካንተ ደሞዝ በላይ የራሱ አቅም ስላለው ነው። እስቲ አንድ ሰው ጮ የታመነ ነው በሉ እስቲ። የጠራን የታመነ ነው። እስቲ ጮሁና አሜን በሉ በደንብ። ኢሳይያስ ምዕራፍ 49 ቁጥር 7 ላይ የእስራኤልም ታዳጊ ቅዱስ እግዚአብሔር ሰዎች ለሚንቁ ሕዝብ ለሚጥሉ ለገዢዎቻቸው ባሪያ እንዲህ ይላል፣ ስለ ታማኙ ስለ እግዚአብሔር ስለ መረጠ ስለ እስራኤል ስለ ቅዱሱም ስለ እስራኤል ቅዱስ ነገስታት አይተው ይነሳሉ፣ መሳፍንትም አይተው ይሰግዳሉ። ኢሳይያስ ምዕራፍ 49 ቁጥር 7 የእስራኤል ታዳጊ ቅዱሱም እግዚአብሔር ሰዎችን ለሚንቁት ሕዝብም ለሚጠላው ለገዢዎችም ባሪያ እንዲህ ይላል፣ ስለ ታማኙ ስለ እግዚአብሔር ስለ መረጠም ስለ እስራኤል ቅዱስ ነገስታት አይተው ይነሳሉ፣ መሳፍንትም አይተው ምን ያደርጋሉ? ይሰግዳሉ። የተናቀ ነው፣ የተጠላ ነው። ሰዎችም አይተው ይንቁታል። ግን ታማኙ እግዚአብሔር ስላለ ነገስታትም አይተው ምን ያደርጋሉ? ይሰግዳሉ። የሆነ የታማኝነት ቀን አለ። እግዚአብሔር ታማኝነቱን በአንተ ላይ የሚያደርግበት ቀን አለ። አሁን የተናከውን ንቀት፣ አሁን የሆነውን ነገር እግዚአብሔር ያስረሳል። ስለዚህ ታማኝ አለ። እግዚአብሔር የታመነ ነው። እንደ ሁኔታ አይደለም። ሁኔታ ይንቃል፣ ሁኔታ ይጠላል፣ ሁኔታ ይቀያየራል። ታውቃላችሁ። ለዚህ ነው መጽሐፍ ቅዱስ ሲናገር በማናቸውም ሁኔታ ውስጥ እግዚአብሔርን አመስግኑ የሚለው። በማናቸውም ሁኔታ ውስጥ ሁኔታ ስለሚቀያየር። ዘዳግም ምዕራፍ 7 ቁጥር 9 ላይ አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዝን ለሚጠብቁ ቃል ኪዳንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። ለሚወዱት ትእዛዙንም ደግሞ ምን ለሚያደርጉ ለሚጠብቁ ቃል ኪዳኑን ምሕረቱን እስከ ሺህ ትውልድ ድረስ ነው። ቃል ኪዳንና ምሕረቱን የሚጠብቀው እስከ ስንት ጊዜ ድረስ ነው? እስከ ሺህ ትውልድ ድረስ። ዘንፈል ብለህብኛል ልጄ ደክመህብኛል ብሎ ታማኝነቱን አያቆምም። ደክመህም ይፈጽመዋል፣ አዝነህም ይፈጽመዋል፣ አቅም ሳይኖርህም ይፈጽመዋል፣ በኑሮ ውድነት ጊዜም ይፈጽመዋል። ድሮ ነበር ቃል የገባሁት ዶላር 10 ብር በነበረ ጊዜ ብሎ እግዚአብሔር ሐሳቡን አይቀይርም። በጣም ኑሮ በተወደደ ቁጥር የእግዚአብሔርን ታማኝነት እያየነው እንመጣለን። Brother በጣም ለእግዚአብሔር አትራሩ፣ አትራሩለት፣ አትዘኑለት፣ ወጪ ቆጣቢ አትሁኑለት ለእግዚአብሔር። አንዳንድ ሰው በጣም ነው የሚያሳዝነኝ። በጣም የሚያስብለት ይመስለዋል ለእግዚአብሔር። ጌታ ሆይ እንዳይወደድብህ የ2500 ብር ቤት ገባው አትበዩ እግዚአብሔርን። ያንንም ይህንንም እግዚአብሔር እንደሚከፍል እመኝ። ዋናው በምሪት ተንቀሳቀስ።
አንዳንድ ሰዎች ለእግዚአብሔር በጣም እንደሚሳሱ ያስባሉ። አይደለም፣ ታማኝነቱ ነው እዚህ ያደረሰ። እሱ የታመነ ነው። በክፉ ቀን፣ በደግ ቀን፣ በሐዘን ቀን፣ በጨለማ ቀን እስከ ሺህ ትውልድ ድረስ ታማኝነቱ ምን ያደረገ ነው? የታመነ ነው። ታማኝ ነው እግዚአብሔር፣ ማይለወጥ ማይቀየር። እስቲ በደንብ አሜን። እስቲ ጩና እግዚአብሔር ታማኝ ነው በሉ። የጠራኝ ታማኝ ነው በሉ። በዚህ ዘመን እግዚአብሔር ታማኝ ነው። አሁን ባለንበት ዘመን እግዚአብሔር ታማኝ ነው። በሚመጡት ዘመናት ጌታ እስካልመጣ፣ እኛ ወደ ጌታ እስካልሄድን ድረስ የታመነ ነው። አሁን በዚህኛው ዘመን ብቻ አይደለም፣ ጌታ ደግሞ እስካልመጣ እስከ ሺህ ትውልድ ድረስ ለእኛ ብቻ አይደለም ለልጅ ልጆቻችን የታመነ ነው። የዛሬን መኖር ነው አይደል የምታስቢው? ገና የወለድሻቸው ልጆች፣ የልጆቻቸው ልጆች፣ የልጆቻቸው ልጆች አንቺ አልፈሽ አሮጊቷ ተብለሽ፣ ሽማግሌው ሼባው ተብለ አንተ አርጅተህ፣ እግዚአብሔር ታማኝ ነው። ዛሬ አሜን ያላችሁትን ነገ ታጭዳላችሁ። በልጆቻችሁ በልጅ ልጆቻችሁ እርሱ የታመነ ስለሆነ እስቲ ጩኹና እግዚአብሔር በሉ ባካችሁ። ከፊቴ ባለው ዘመን የታመነ ነው በሉ። ታዲያ ከኛ ምን ይጠበቃል? መዘመር። ታማኝነቱን መዘመር አለብን። ታማኝ ነህ ማለት አለብን። እግዚአብሔር ታማኝ ነው። ስለ ታማኝነቱ ምስጋና ይገባዋል። ታምኖ እዚህ አድርሶናል። ማንሻገረውን ነገር አምኖን እግዚአብሔር እዚህ አድርሶናል። ዛሬ የምንዘምረው አድርገህልናል ብቻ፣ ታማኝ ነህ አንተ። እኛ አልታመንም። እኛ የምንወድቅ መስሎናል። እኛ የምናዝን መስሎናል። አንተ ግን ምንድን ነህ? ታማኝ። ስለዚህ ለዚህ ለታማኝነት ክብር ይገባዋል። ዛሬ በዚህ ሳምንት እግዚአብሔር እንድንልለት የፈለገው ነገር አለ። እግዚአብሔር ታማኝ ነው። በቃ የሆነ ነገር ሲሆን እግዚአብሔር ምንድን ነው? ታማኝ ነው። በማይታመኑ ሰዎች መካከል ተከበናል፣ ግን እግዚአብሔር ምንድን ነው? ታማኝ። በማይታመን ስራ ውስጥ ተቀምጠናል፣ እግዚአብሔር ግን ምንድን ነው? ታማኝ። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ነው፣ ወደ ልጁ ወደ ጌታ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር ምን ያደረገ ነው? የታመነ ነው። በአንድ ቦታ ደግሞ ሲናገር ተስፋን የሰጠ እግዚአብሔር ምን ያደረገ ነው? የታመነ ነው። ያደርገዋል። ተናግሯል፣ ያደርገዋል። ታገለግለኛለህ ብሏል፣ ያደርገዋል። ታገቢያለሽ ብሎሻል፣ ያደርገዋል። የሆነ በር ከፍታለሁ ብለዋል፣ ያደርገዋል። የሆነ ነገር ትሰራለህ ብሏል፣ ያደርገዋል። እስቲ ቀኝ እጆቻችሁን አንሱና አምላኬ ያደርገዋል በሉ። ድገሙት እስቲ ለመጨረሻ ጩሁና ተናገሩ። የተናገረኝን ያደርጋል በሉ። እግዚአብሔር ታማኝ አምላክ ነው በሉ። ድገሙ እስቲ፣ እግዚአብሔር ታማኝ አምላክ ነው በሉ። በሁኔታዎች አትወሰኑ። እግዚአብሔር ታማኝ ነው። ፈውሳለሁ ካለ ይፈውሳል። የሆነ ነገር አደርገዋለሁ ካለ ያደርጋል። ነግራችኋለሁ፣ ዘመኑን ነው የሚጠብቀው። ግን ከዘመኑ በላይ እግዚአብሔር ታማኝ ስለሆነ ታማኝ አምላካችን ታማኝ ነው። አሜን ነው ወይ? ታማኝ ነው። እስቲ ጩሁና ታማኝ ነው በሉ። ድገሙ እስቲ፣ እግዚአብሔር ታማኝ ነው በሉ። እግዚአብሔር ታማኝ፣ የጠራን የታመነ፣ የምናመልከው የምናገለግለው እግዚአብሔር የታመነ፣ በዚህ ዘመን ብቻ አይደለም፣ በሚመጡት ዘመናት ላይ ምን እንደሚያደርግ ያውቃል። ስለዚህ ለዚህ ለታማኝነቱ ምንድነው ከኛ የሚጠበቀው? መዘመር ብቻ፣ ታማኝነቱን ማመን ብቻ፣ ማመን ታርለ ማመን ብቻ። በቃ አንድ ሰው ታማኝ ነው ብሎ ካለ ታምነዋለህ፣ ታምነዋለህ። አሎ ይሰማል ወይ? ይሰማል ወይ? ታውቃላችሁ አንዳንድ የመንግስት መስሪያ ቤቶች እሴቶቻችን ወይም ደግሞ ግባችን ብለው የሚናገሩት አንደኛው ታማኝነት ነው አይደል እንዴ? በቃ ታምነዋል። ማን ነው ዛሬ መልእክቱን የሚቀበል? ውሸት ነው። ሰይጣን ያላችሁ ውሸት ነው። እግዚአብሔር የታመነ አምላክ ውሸቱን ነው። አያደርሳችሁም ያለ ሰይጣን ነው። አይሆንልህም ያለ ሰይጣን ነው። እግዚአብሔር የታመነ አምላክ ነው። እስቲ ጩና የኔ አምላክ በሉ እስቲ፣ የታመነ ነው በለው። የጠራኝ በሉ እስቲ፣ የታመነ ነው በለው። ተስፋን የሰጠ በለው፣ የታመነ ነው በለው።